ሰበር ዜና። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከግድያ ለጥቂት አመለጡ። የቀድሞ የአሜሪካ ፕሬዝዳንትና የአሁኑ የሪፐብሊካን ፓርቲ የ2024 ምርጫ እጩ ተወዳዳሪ ዶናልድ ትራምፕ በፔንሲልቫኒያ የምርጫ ቅስቀሳ እያደረጉ ባሉበት መድረክ ላይ በተተኮሰ ጥይት ከሞት ለጥቂት አምልጠዋል። 20 ዓመቱ እንደሆነ የተነገረው ተጠርጣሪው የተኮሰው ጥይት ቀኝ ጆሯቸውን እንደመታ ዝቅ ያሉት ትራምፕ ጠባቂዎቻቸው ወዲያውኑ ሽፋን የሰጧቸው ሲሆን፣ ብዙም ሳይቆይ የተነሱት ትራምፕ ቀኝ እጃቸውን በማንሳት ወኔ በተሞላበት ሁኔታ ደጋፊዎቻቸውን አበረታተዋል። በጠባቂዎቻቸውም እጀባ ከመድረክ ላይ የወረዱት ትራምፕ ፊታቸው በደም የተለወሰ ሲሆን፣ ነገር ግን ምንም አይነት ድንጋጤ አይታይባቸውም ነበር። ተጠርጣሪውም ከትራምፕ አልሞ ተኳሾች በተተኮሰ ጥይት ወዲያውኑ መገደሉ የተሰማ ሲሆን፣ ከሰልፈኞቹ መካከል ተጠርጣሪው በተኮሰው ጥይት ሁለቱ በጽኑ ቆስለው ለሕክምና የተወሰዱ ሲሆን፣ አንደኛው ወዲያውኑ መሞቱ ተረጋግጧል። ዓለምን እያነጋገረ ያለው ይህ ጥቃት በተለይም ተኳሹ ግለሰብ ትራምፕን ለመግደል የሚያስችል ምቹ ቦታ ይዞ ከነመሳሪያው ሲንቀሳቀስ ሰዎች እንዳዩትና ሁኔታውንም ለጸጥታ አካላት እንደጠቆሙ የተሰማ ሲሆን፣ የጸጥታ አካላቱ ግን ምንም አለማድረጋቸው ነገሩን አጠራጣሪ እንዲሆን አድርጎታል ተብሏል። ኤፍቢአይ ምርመራውንም በበላይነት የያዘው ሲሆን፣ የተጠርጣሪው ስም ቶማስ ማቲው ክሮክስ መሆኑን ያሳወቀ ሲሆን፣ የኤፍቢአይ special agent በሰጠው መግለጫም የቀድሞ ፕሬዝዳንታችን ላይ የግድያ ሙከራ ተደርጎባቸዋል። የጥቃቱን አፈጻጸም እያጣራን ነው። ከጥቃቱ ጀርባ ማንና ምን ዓላማ እንደነበርና ስለ ሁኔታው በቦታው ከነበሩና ጥቃቱን በቅርብ ካዩት ግለሰቦችና የጸጥታ አካላት በመነጋገር በፍጥነት ክስተቱን እየመረመርን ነው ብሏል። ፕሬዝዳንት ባይደንን ጨምሮ የተለያዩ ባለስልጣናት ጥቃቱን ያወገዙ ሲሆን፣ ለጥቂት ከጥቃቱ ያመለጡት ትራምፕ በበኩላቸው ባሰፈሩት ጽሑፋቸው በፔንሲልቫኒያው ጥቃት አፋጣኝ ምላሽ ለሰጡት የደህንነትና የጸጥታ አካላት ምስጋናዬን አቀርባለሁ። በጥቃቱም ለሞተውና ለቆሰሉት ሰዎች ቤተሰቦች የተሰማኝን ሐዘን መግለጽ እወዳለሁ። እንደዚህ አይነት ድርጊት ሀገራችን ላይ መፈጸሙ አስገራሚ ነው። እስካሁንም ስለ ግለሰቡ የታወቀ ነገር የለም። ያልተለመደ ድምፅ ሰምቼ ነበር። የተተኮሰው ጥይትም ጆሮዬን ሲመታኝ ነው ምን እየተከናወነ እንደሆነ ያወቅኩት። ብዙ ደም ፈሶኛል። ነገር ግን ፈጣሪ አሜሪካንን ይባርክ ብለው አጠቃለዋል።